የሕዝብ ተወካዮች ምክር ቤት የሁለተኛ ዓመት የስራ ዘመኑን በስድስተኛው የስራ ዘመን ማለት ነው የፊታችን ሰኞ በሁለቱ ምክር ቤቶች የጋራ ስብሰባ እንደሚጀምር ይጠበቃል። የሕዝብ ተወካዮች ምክር ቤት ሕዝብ ከሚጠብቀው አንጻር ምን ያህል ተንቀሳቅሷል? የባለፈው ዓመት እንቅስቃሴ ምን ይመስላል? የዚህ ዓመት አጠቃላይ ትኩረት ውስጥ ምን እንደሚሆን ይጠበቃል? ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ስለ ኢትዮጵያ ነው። በስለ ኢትዮጵያ ጉዳያችን የዛሬው የውይይት ርዕሰ ጉዳያችን የሚሆነው የሕዝብ ተወካዮች ምክር ቤት ነው። በዚህ ጉዳይ ላይ አንድ እንግዳ ጋብዣለሁ። እንግዳዬ የሕዝብ ተወካዮች ምክር ቤት አባልና የመንግስት የወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢ ናቸው። የአማራ ብሔራዊ ንቅናቄ ፓርቲ አብንን ወክለው የሕዝብ ተወካዮች ምክር ቤት ከገቡ የተፎካካሪ ፖለቲካ ፓርቲ የሕዝብ ተወካዮች ምክር ቤት አባላት መካከልም አንዱ ናቸው። ክቡር አቶ ክርስቲያን ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ። እንኳን ደህና መጡ።
እኔም አመሰግናለሁ።
ለመጀመሪያ ጊዜ ነው የሕዝብ ተወካዮች ምክር ቤት አባል ሲሆኑ እንደ ግለሰብ እርስዎና የመጀመሪያው ጥያቄ የሚሆነው አንድ ዓመት አሳልፈዋል በሕዝብ ተወካዮች ምክር ቤት ውስጥ። እንዴት አይነት አንድ ዓመት ነበር? እንዴት አይነት ምክር ቤት ሆነው አገኙት?
አመሰግናለሁ። ወደ ጥያቄ በቀጥታ ከመግባቴ በፊት ለመላው የኢትዮጵያ ሕዝብ እንኳን ለ2015 ዓመተ ምህረት ለአዲስ ዓመት እንኳን በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። ያው እንደዚህ አይነት ሚዲያ ላይ የመጀመሪያ ስለሆነ በአዲሱ ዓመት የቀረብኩት በዚሁ አጋጣሚ የአዲስ ዓመት ምኞቴን መግለጽ ፈልጌ ነው። እንዳልከው ነው የመጀመሪያ ጊዜ ነው ወደ ምክር ቤት ስንገባ። ከዚህ በፊት በቴሌቪዥን ከማየት ባለፈ በምርጫም ስሳተፍም personally እንደ ፓርቲም ስንሳተፍ የመጀመሪያችን ነው። አጋጣሚውን እንደ ትምህርትም ጭምር ፖለቲካን ከወረቀት ባለፈ ተግባራዊ ፖለቲካ ምን ሊመስል ይችላል፣ እንዴት መማር ይኖርብናል ብለን ለትምህርት ለመማርም ጭምር በተለይ እኛ የአብን ተመራጮች የመጀመሪያችን ሁላችንም ስለሆነ ከሌሎች ልምድ ካላቸው ፖለቲከኞች ከተለያየ ፓርቲ ከተመረጡ ምክር ቤት ላይ የፓርላማ ፖለቲካና የፓርላማ ዲሞክራሲ ምን ይመስላል የሚለውን ለመማርም በዚህ ረገድ ደግሞ ህዝባችን የሚያነሳቸውን ጥያቄዎችም ድምጽ ለመሆን እንደ አጠቃላይ አገራዊ በሆኑ የጋራ ጉዳዮች ላይ ደግሞ ከሌሎች የምክር ቤት አባላት ጋር ተቀራርበንና ተግባብተን ተከራክረንም ቢሆን የጋራ አቋም ሊሆኑ የሚችሉ ለማራመድ በሚል ነው የገባ ነው። እንግዲህ መለስ ብለን ያለፈውን 2014ን ስናየው በብዙ የተማርንበት ያው እንደ ሀገር ደግሞ ሀገራችን የነበረችበት ሁኔታ ይታወቃል። በተለያዩ የሀገራችን አካባቢዎች እዚህም እዛም ንጹሐን ዜጎች ሲፈናቀሉ ሲጨፈጨፉ የነበሩበት ነው። በሰሜኑ የሀገራችን ክፍል ደግሞ ፋሽስታዊ ኃይሎች የውጭ ተልዕኮ ጭምር ተሸክመው የሀገራችንን አንድነት የሕዝባችንን ደህንነት አደጋ ላይ የጣሉበትና በአስራ የሚቆጠር ሚሊዮን ወገኖቻችን ተፈናቅለው ኑሯቸው የተመሰቃቀለበት ዓመት ነው። ይሄ የምክር ቤት አባል መሆንና እነዚህ ነገሮች ማየት በእጅጉ ያሳዝናል። እነዚህ ነገሮች ማቆም አለመቻላችን ማስቆም አለመቻላችን ያሳዝነናል። ይሄ እንደ ማንኛውም ዜጋ የምንጋራው አገራዊ ደስ የማይል ገጠመኝ ነው። ከዚህ ጎን ለጎን ደግሞ ሀገርና ወገንን ይጠቅማሉ የምንላቸው ውሳኔዎችም ያሳለፍንበት ዓመት ነበረ። ለአብነት የምንወስደው የአስቸኳይ ጊዜ አዋጅ አውጀን የሀገርን ከብተና ያዳንበት፣ ሕዝብን ከስደት የታደግንበት አንድ መልካም አጋጣሚ ነው። በተባበረ ድምጽ ነው እንደ ምክር ቤት ያለ አንዳች ልዩነት እንትን ያልነው የተለያዩ ለሀገርና ለወገን ይጠቅማሉ የምንላቸውን ልዩ ልዩ አዋጆችንም እንደ ምክር ቤት ልዩ ልዩ ምክክሮችን፣ ውይይቶችን፣ አንዳንዴም ክርክሮችን አድርገን ያጸደቅንበት ነው። በአመዛኙ የመጀመሪያው የ2014 ዓመት የመጀመሪያው ግማሽ ዓመት ሴትን ለማድረግ አብዛኞቹ ምክር ቤት ተመራጮች ከተለያዩ አካባቢዎች የመጡ ስለነበረ ከተማውንም ለመላመድ እርስ በርስም ለመላመድ እንደ ምክር ቤትም ቋሚነትና ተከታታይነት ያለው ወጥ ስራ ለመጀመር ዘግይተን የጀመርንበት ስለሆነ ምክር ቤታዊ ስራ ምን ይመስላል የሚለውንም ለመላመድ እና ለመማር በቂ ልምምድ እና የማብቃት ስልጠናዎችም ያገኘንበት ነበረ። ከዚህ አንጻር በቂ ትምህርት አግኝተናል ብለን እናምናለን። ከዚህ ጎን ለጎን ግን ደግሞ አስፈጻሚው አካላት የሚሰራቸውን ስራዎች መቆጣጠር አንደኛው ተልኳችን የምክር ቤታዊ ተልእኮም ስለነበረ ምክር ቤቱ እንደ ምክር ቤት ምክር ቤቱ ይህንን ስራ ደግሞ በዋነኝነት ይዘው እንዲሰሩ ያዋቀራቸው ልዩ ልዩ ቋሚ ኮሚቴዎች ደግሞ ስራችንን ስንሰራበት የነበረ እና ልምድ ያገኘንበት፣ በተለይ ከዚህ ከሁለተኛ ዓመት ጀምሮ በቀጣይ በቀሪ ዓመታት በተሻለ ሁኔታ የሕዝብን ጥያቄዎች ለመመለስ የሚያስችሉ ተገቢውን የሆነ የውክልና የቁጥጥር ስራ፣ ሕግ የማውጣት ስራ እንዲሁም ከሌሎች ሀገራችንና የሕዝባችንን ስትራቴጂካዊ ጥቅሞች የሚያስጠብቁ ጉዳዮችን በሚመለከት የፓርላመንታሪ ዲፕሎማሲ ስራዎችንም አጠናክረን የምንቀጥልበት ይሆናል የሚል ግምት አለን።
አቶ ክርስቲያን፣ ይሄ የኢፌዴሪ ሕዝብ ተወካዮች ምክር ቤት ወደ ስራ ሲገባ ኢትዮጵያውያን ጠንካራ፣ አስፈጻሚውን አካል መቆጣጠር የሚችል እና የሚሟገት ምክር ቤት ይሆናል የሚል ተስፋና እምነት ነበራቸው። በዛ ተስፋና እምነት ልክ የአንድ ዓመት ጊዜውን ሲመለከቱት ምን አይነት ደረጃ ላይ ይገኛል?
ሌሎች ኢትዮጵያውያን ብቻ ሳይሆን እኔም እንደ አንድ ዜጋ ይሄ አሁን በስድስተኛ ዙር የተመረጥን የምክር ቤት አባላት ከወትሮቹ ጥንካሬም ድክመትም ተምረን በተሻለ ሁኔታ ለሀገራችንና ለሕዝባችን የሚጠቅሙ ስራዎችን እንሰራለን የሚል በጎ ምኞትም መልካም ተስፋም ነበረኝም፣ አሁንም አለኝ፣ ጨርሶ አልተሟጠጠም። ከዚህ አንጻር የመጀመሪያው ዓመት ቀደም ብዬ እንደገለጽኩት የመማሪያ ዓመት ነው፣ የመለማመጃ ዓመት ነው። አብዛኛው የምክር ቤት አባላት አዳዲሶች ናቸው። አብዛኞቹ ደግሞ በተለይ ገዢው ፓርቲ ጭምር እጩ አድርጎ አቅርቦ ለምክር ቤት ተመርጦ የመጡ የምክር ቤት አባላት መልካም ስም ያላቸው፣ መልካም ዝና ያላቸው፣ በተለያዩ ዩኒቨርሲቲዎችም በከፍተኛ ትምህርት በተለያየ ማዕረግ ሲሰሩ የነበሩ፣ በተለያዩ የመንግስትም የግል ተቋማትም ጭምር በየግላቸው በአንጻራዊነት ስኬታማ ተብለው የሚጠቀሱ፣ በማህበረሰቡ ዘንድም ቅቡልነት አላቸው ተብለው የሚወሰዱ ናቸው። የህዝቡም ተስፋ ከፍ ያለበት ምክንያት እኔም እንደ አንድ ኢትዮጵያዊ ዜጋ እንደዚህ አይነት ተስፋ እንዳሳድር ምክንያት የሆነው ይሄው ጭምር ነው። ከዚህ አንጻር ቀደም ብዬ እንደገለጽኩት በግጭት፣ በመፈናቀል፣ የኑሮ ውድነቱም እዚህም እዛም በርካታ ነገሮች ህዝባችን በአራቱ ማዕዘን ሲያምሱት ስለነበረ ያው የምክር ቤት አባላት የማህበረሰቡ አካል ነን፣ ቤተሰብ አለን። በየቦታው ከሚፈናቀሉ ቤተሰቦቻችን ይፈናቀላሉ። በየቦታው ከሚጨፈጨፉት ውስጥ የእኛም ቤተሰቦች እዛ ውስጥ አሉ። የኑሮ ውድነቱም እንደሌላው ነዋሪ እኩል የምንጠበስበት ነውና ይህ እንደተጠበቀው ይህንን ተቋቁሞ ለሀገር መፍትሄ ለህዝብ መፍትሄ የሚሆን ለማመንጨት መቻል ራሱን የቻለ ልምምድንም የሚጠይቅ ጉዳይ ስለነበረ እና በአመዛኙ ከሁለተኛው አጋማሽ ጀምሮ ነው ስራ ተግባራዊ እንቅስቃሴ በተጨባጭ ሰርተናል ማለት የምንችለው። ከዚህ አንጻር እንደው በጣም በተጋነነ ሁኔታ እንደሚያኮራራ ስራ ሰርተናል ወይም ምክር ቤቱ እንደ ምክር ቤት እንደ አካል ተንቀሳቅሷል ብለን መውሰድ ባንችልም በቀጣይ ዓመታት እነዚህን በጎ ጅምሮች የበለጠ ተጠናክረው የሚቀጥሉ ከሆነ ያው በህገ መንግስቱ እንደተቀመጠው ይሄ ምክር ቤት የፌዴራል መንግስቱ ከፍተኛ የስልጣን አካል ስለሆነ ይሄንን ስልጣኑንና ውክልናውን ምን ማለት ነው፣ ውክልና እንደራሴነት ምንነቱን በወጉ ነው መጠንቀቅ እና መግባባት ከቻል I think ለመግባባትም ራሱን የቻለ ጊዜ ይፈጅ ስለነበረ ትውውቁም የተሻለ ስራ መስራት የምንችልበት እድል ይኖራል። እንደጠበቅኩት ግን እንደው በተሻለ ደረጃ ወይም ህዝቡ ከሚጠብቀው አንጻር እኛም እንደ ግለሰብ መጫወት ከምንፈልገው ሚና አንጻር ተጫውተናል ማለት አንችልም። በአብዛኛው በደራሽና በሁነቶች ተጠምደን ነው የቆየ ነው። ይህ ምክር ቤት አገርንና ህዝብን ወደፊት ሊያሻግሩ የሚችሉ ስትራቴጂካዊ በሆኑ የፖሊሲ ጉዳዮች፣ የፕሮግራም አማራጮች፣ የኢኮኖሚ፣ የፖለቲካ፣ የማህበራዊ ልማት ትልልቅ strategic አጀንዳዎችን አንስቶ መወያየት የነበረበት ነው። ግን እዚህም እዛም በመንግስት መዋቅር ስንፍናም በየደረጃው ባሉ የፖለቲካ ግብ በሌላቸው ጽንፈኛና ታጣቂ ቡድኖች በሚለኩሱት እሳትም ምክር ቤቱ እንደ አካል የምክር ቤት አባላትም እንደተመራጭ እንደ እንደራሴ በደራሽ ሁነቶች የመጠመድ ሁኔታዎች ነበሩ። ተስፋ እናደርጋለን እንግዲህ አዲሱ ዓመት አዲስ ተስፋ ይዞ ይመጣል ብለን በጎ ተስፋ እናደርጋለን። በዚህ በጎ ተስፋ ውስጥ ደግሞ ከባለፈው ዓመት ጥንካሬያችንም ድክመታችንም ተምረን ህዝብ በሚጠብቀን ልክ ለህዝባችንም ለሀገራችንም ተገቢ የሆነ እና ተጠባቂ ሚናችን የምንወጣ እንደራሴዎች እንሆናለን የሚል ተስፋ አለኝ።
ሌላው ከህዝብ ተወካዮች ምክር ቤት ብሎ ህብረተሰቡን ከሚጠብቀው አንጻር ማንሳት የምፈልገው በራሱ በምክር ቤት ውስጥ ያለው ዲሞክራሲያዊነት እና ግልጽነት እና አሳታፊነት ላይ የተለያዩ ጥያቄዎችን ያነሳሉ። ምክንያቱም እናንተ የምክር ቤት አባላት በተለያየ ጊዜ በመገናኛ ብዙሃንም በግል የማህበራዊ ትስስር ገጾቻችሁም የተለያዩ ቅሬታዎችን ታሰሙ ነበር እና ከዲሞክራሲያዊነትና ከአሳታፊነት አንጻር ምክር ቤቱ ባለፈው ዓመት እንዴት አይነት መልክ ነበረው በእርስዎ እይታ?
ሁለት አይነት መልኮች አሉ። እንግዲህ ከዚህ በፊት የነበረውን ተሳትፎ በጽሁፍ እና እዛ የምክር ቤት አባላት ከነበሩ ቀደምት እንደራሴዎች የምንረዳው ነው። አሁን እኛ ከገባን በኋላ ያለውን ሁኔታ ስናስረዳ እዛ በጽሁፍም ከተቀመጠ አሰራርም አንጻር ያለውን አሰራሮችን ፈትሸን የትኛው መብታችን ነው፣ የትኛው ግዴታችን ነው የሚለውን ለማወቅ እና ለመረዳት ጥረት አድርገናል። ከዚህ አንጻር እንግዲህ almost የግል ተወዳዳሪዎችን ጨምሮ በተለያዩ የፖለቲካ ፓርቲዎች ወደ ምክር ቤት የገባን አባላት በምክር ቤቱ ልዩ ልዩ ኮሚቴዎች ውስጥ እንድንታቀፍ ተደርጓል። ያ መብትም ስለሆነ ጭምር ነው። ግን ደግሞ እንደዚያ እንዲገባ መደረጉ ከአሳታፊነት አንጻር በበጎ ሁኔታ የምንመነዝረው ነው። ምክንያቱም ሁሉንም የምክር ቤት አባል በልዩ ልዩ ኮሚቴዎች ውስጥ ማሳተፍ ከባድ ሊሆን ይችላል። ያ ካሉት የምክር ቤት አባላት ውስጥ ግን በአንጻራዊነት የሀሳብ ብዝሃነትንም ለማካተት ታሳቢ ተደርጎ ለክትትልና ለቁጥጥርም ቢሆን ጠቃሚም ስለሆነ፣ ምክር ቤት አንደኛው ትልቁ የዲሞክራሲ ተቋምም ስለሆነ፣ ከዲሞክራሲያዊነትም አንጻር ምክር ቤት አመራሮቹ ሁሉንም ከመንግስት ከገዢው ፓርቲ ውጭ የተመረጡ ምክር ቤት አባላትን በተለያዩ ኮሚቴዎች እንድንሳተፍ እድል መሰጠቱ መልካም ነው። አንዳንዶቹ ከተለያዩ ዓለም አቀፍ ኢትዮጵያ አባል ከሆነችባቸው የዓለም አቀፍ የፓርላማ ህብረት የሚጠይቃቸው ፕሮቶኮሎች አንጻርም የተሰጡ እንትኖች አሉ፣ አሳታፊነቶች። ያ እንደተጠበቀ ሆኖ በዚህ መደረጉ እንደ መልካም ነገር የሚወሰድ ነው። ይሄ እንደተጠበቀ ሆኖ ያው እንግዲህ በቁጥራችን አይደለም መታየት ያለበት። አጠቃላይ እንግዲህ ከገዢው ፓርቲ ውጭ ያለን የምክር ቤት አባላት 12 እንደርሳለን። 12 ቁጥር ብቻ ሊሆን ይችላል። 12 ወንበር ብቻ አይደለም። Or ደግሞ 12ታችንን የመረጠ ህዝብ ድምጽ ብቻ ተደርጎ መወሰድ የለበትም። ይሄ በመንግስትም ዘንድ፣ በአስፈጻሚውም፣ እዛ በምክር ቤቱም፣ በዳኝነቱም፣ በሌላው ማህበረሰብም ዘንድ፣ በሚዲያውም ጭምር ታሳቢ መደረግ አለበት ብለን እናምናለን። ምክንያቱም መንግስትን ወይም ገዢውን ፓርቲ ያልመረጡ በርካታ ድምጾች አሉ። እንደ አማራጭ ሀሳብ እነዚህ 12 ወንበሮች መንግስትን ያልመረጡ ዜጎች ወይም ገዢውን ፓርቲ በምርጫ ያልመረጡ ዜጎች አማራጭ ሀሳብ ተደርገን የምንቆጠር ነን፣ እንደ alternative voice ተደርገን የምንቆጠር ነን። እና ከዚህ አንጻር በተለይ ለምክር ቤታዊ ዲሞክራሲ መዳበር እና አጠቃላይ የኢትዮጵያ ፖለቲካ ምህዳር መስፋት፣ በጥቅሉ ዲሞክራሲያዊ ባህል ግንባታ በጎ አበርክቶ እንድንጫወት በሚያስችል አስቻይ በሆነ ሁኔታ በተሻለ ጥልቀት እና በተሻለ ጥራት ሀሳባችን የምናቀርብበት እድል ነበረ ብዬ አምናለሁ። አሁን የተቃዋሚዎች ቀን ተብሎ በወር አንዴ dedicate የተደረገ በህግም በመብትነት በደንባችን ላይ የተቀመጠ ነበር። ያንን ማድረግ አልቻልንም።
ምን ማለት ነው የተቃዋሚዎች ቀን?
የተቃዋሚዎች ቀን ምንድን ነው? በምክር ቤት ውስጥ በወር አንዴ ተቃዋሚዎች ራሳቸው በሚያቀርቡት አጀንዳ መርጠው በምክር ቤቱ ደረጃ ውይይት፣ ክርክር ምናምን ይደረግበታል። ያ የሆነ አስፈጻሚ አካልም ጠርቶ ማናገር ሊሆን ይችላል። ጠቅላይ ሚኒስትሩን ጠርቶ በዛ አጀንዳ ላይ ማወያየት ሊሆን ይችላል። Or else ደግሞ በሆነ አገራዊ የሀገር ፖለቲካ፣ የማህበራዊ ልማት፣ ኢኮኖሚ ልማት ፖሊሲ አማራጭ ሊሆን ይችላል። የፕሮግራም አማራጭ ሊሆን ይችላል። የራሳቸውን alternative ሀሳብ የሚያቀርቡበት አማራጭ ነው። ያ ነው ለዲሞክራሲም ለህዝቡም ጠቀሜታ ሊሆን የሚችለው። ወይም ደግሞ የህዝብ ጥያቄዎችን ሰብስበው እነዚህ የተቃዋሚ ተመራጭ ምክር ቤት አባላት በተደራጀ መንገድ የሚያቀርቡበት አንድ አጀንዳ ነው ሊቀርብ የሚችለው። ሌላ አጀንዳ ጭምር አይቀርብም በምክር ቤቱ ከዛ አጀንዳ ውጭ። እዛ ውይይት ይደረጋል፣ ለህዝብ እንትን ይባላል። በዚህ ሂደት ውስጥ አንደኛ እኛ የተቃዋሚ ምክር ቤት አባላት ያለን የሀሳብ ጥራት ለህዝብ የሚቀርብበት፣ የሚፈተሽበት፣ ምናልባትም የተሻለ ከሆነ በምሁራንም በህዝብ አስተያየትም የሚደገፍ ከሆነ ገዢው ፓርቲም synthesize አድርጎ የሚቀበለው ከሆነ ለዚች ሀገር ገዢ ፓርቲ ብቻ አይደለም የሚያገባው። የሀሳብ ሙግት በሰለጠነ መንገድ የምናቀርብበት አማራጭ ነው። ስለዚህ በሰለጠነ መንገድ አቅርበን የሀሳብ ተቀባይነት የሚያገኝ ከሆነ ለሀገር ጥቅም ግብዓት የሚሆንበት አማራጭ ይፈጠራል።
ተተግብረዋል። ግን ይሄ ለምን?
አልተተገበረም። ቀደም ብዬ እንደገለጽኩት እንግዲህ ሀገር በመጀመሪያው እስከ ታህሳስ ባለው ጊዜ ውስጥ የሀገርና አንድነት ማስጠበቅ ላይ ነው ዋነኛ ትኩረት የነበረው። የምክር ቤት አባላት ሁላችንም ወደ ተለያዩ ግንባሮች ሄደን ማህበረሰቡን የማነቃቃት፣ የአካባቢ ሰላም እንዲጠበቅ የማድረግ፣ ጎን ለጎን የልማት ስራዎችን የመደገፍ፣ ወታደሩን የማበረታታት ስራዎች በተጨባጭ ግንባር ላይ ዘምተን እንቅስቃሴዎችን ስናደርግ ነበር። ምክር ቤት የሚኖረው ሀገር ሲኖር ነው። በነገራችን ላይ ስለ ሀሳብ አማራጭ የምናወራው በሀገር ሲኖር፣ ህዝብ ሲኖር ነው። ስለዚህ ሀገርን ማዳን፣ የህዝብን ደህንነት ማስጠበቅ የቅድሚያ ቅድሚያ ትኩረት ወስደን ስለነበረ ነው።
አዎ፣ እሱ ግን ቢያንስ እስከ ህዳር ታህሳስ አካባቢ የቆየ ነው። ከዛ በኋላ ባሉት ወራት የኔ ጥያቄ ተቃዋሚ የፖለቲካ ፓርቲዎች የምክር ቤቱ አባላት የሆኑ በራሳቸው በህግ የተቀመጠ የተቃዋሚዎች ቀን የሚባለው መሰረት አድርገው በዚህ አጀንዳ ላይ መከራከር፣ በዚህ አጀንዳ ላይ እገሌ የሚባል ስራ አስፈጻሚ መጠየቅ እንፈልጋለን ብለው አቅርበዋል ወይ?
አቅርበን ነበረ። የአጀንዳ መደራረብ ስለነበረ በዚያ ምክንያት ሊተገበር አልቻለም። ግን ያው ከልብ ካለቀሱ እምባ አይገድም እንደሚባለው በቂ ትኩረት ባለመስጠታቸው የተከናወነ ያ እድል ሳንጠቀምበት የባከነ እድል አድርገን የምንወስደው ነው። ይሄ በድክመትም አሁን የምጠቅሰው ነው። ይሄ ጉዳይ መደገም የለበትም ብዬ በአቋም የሚይዘውን ጉዳይ ስለሆነ መብት ነው። እንደ ሌላው መንግስት እንደሚያቀርባቸው ጉዳዮች፣ አጀንዳዎች ሁሉ በተቃዋሚዎች ቀን የተቃዋሚ የፖለቲካ ፓርቲ የምክር ቤት አባላት የምናቀርባቸው አጀንዳዎች ሊሸጋሸጉ የማይችሉ፣ ስነ ስርዓቱን ቀኑን ጠብቆ መደረግ የሚገባቸው ጉዳዮች ናቸው። I think እንግዲህ እኛ የምክር ቤት አሰራሮችንም እኮ በደንብ አናቅም ነበረ። መብትና ግዴታዎቻችንም በውል ጠንቅቀን የመጀመሪያ experience ኣችን ስለነበረ በቀጣይ እንደዚህ አይነት ነገሮች ምናልባት እንግዲህ የኢትዮጵያ ሕዝብ ይህንን የዲሞክራሲ ልምምድ፣ ይህንን በሰለጠነ ሁኔታ የሀሳብ አማራጭን፣ የፖሊሲ አማራጭን እንዲሁም ተጠያቂነትን ለማስፈን የሚደረጉ አጠቃላይ የክትትል የቁጥጥር አማራጮችን፣ ህዝብ የሚያነሳቸው አንገብጋቢ ጉዳዮችን በመደበኛው አጀንዳ ካልተነሱ በእንደዚህ አይነት platform መነሳት የሚችሉበትን እድል፣ ተጨማሪ እድል የሚያሰፋ፣ ተጨማሪ ለህዝብ ጥያቄዎች ምላሽ የሚሰጡበትን ሁኔታዎች የሚያመቻች ስለሆነ I think የምክር ቤቱ አመራሮቻችንም ይህን ጉዳይ በውል በባለፈውም በቅሬታ መልክ በተደጋጋሚ ጊዜ ስናቀርበው የነበረ በመሆኑ ከባለፈው ድክመት ተምረን የሚታረም ይመስለኛል። ከዚህ አንጻር እንትን አለ። ሌላ ምክር ቤት ውስጥ የተለያዩ ቋሚ ኮሚቴዎች አሉ። በተለያዩ ቋሚ ኮሚቴዎች ቀደም ብዬ እንደገለጽኩት የተቃዋሚ ፓርቲ ተመራጮች ገብተናል። ይሁንና ሁለት ቁልፍ የሚባሉ ቋሚ ኮሚቴዎች ውስጥ የተቃዋሚ ፓርቲ ተመራጮች አልገባንም፣ በአባልነትም ጭምር።
በአባልነትም ጭምር።
ይሄ
ምንና ምን ናቸው እነዚህ ቋሚ ኮሚቴ?
የውጭ ሰላምና የውጭና የሰላም ጉዳዮች ቋሚ ኮሚቴና የፍትህ የህግ የፍትህና የዲሞክራሲ ጉዳዮች ቋሚ ኮሚቴ። አሁን ሚዲያዎች የፍትህና የህግ ማውጣት፣ የፍትህ ጉዳዮች፣ የዲሞክራሲ ጉዳዮች እንደ alternative ህዝቡ የሚያማርርባቸው ጉዳዮች ናቸው። በተደጋጋሚ ጊዜ ከህግ አወጣጥ አንጻር፣ ከፍትህ የጸጥታና የፍትህ ተቋማት አፈጻጸም ጉዳይ አንጻር እንዲሁም የዲሞክራሲ ተቋማት ሚዲያዎችን ጨምሮ የዲሞክራሲ ልዩ ልዩ ተቋማት ገዢው ፓርቲ የተራዘመ እጁን እየሰደደ እንደፈለገ እንዳያሽከረክራቸው የህዝብ ድምጾች እንዲሰሙ በእነዚያ ቋሚ ኮሚቴዎች ውስጥ ተገቢ የሆነ ውክልና መኖር ነበረበት። At least አንድ እዛ ላይ አለመሳተፉ ትክክል ነው ብዬ አላምንም።
ጠይቃችኋል?
ጠይቀናል።
ምንድን ነው የተሰጣችሁ ምላሽ?
እንግዲህ በሁሉም ላይ ባለው አብቃቅተን እንትን ብለናል ነው የሚሉት።
ምናልባት የቋሚ ኮሚቴዎቹ ብዛት ያሉትን ተፎካካሪ የፖለቲካ ፓርቲዎች አንዱን የተፎካካሪ ፖለቲካ ፓርቲ በሁለትና ከዛ በላይ ቋሚ ኮሚቴዎች ለመደለል አስገዳጅ ምክንያት ፈጥሮ በዛ መንገድ መደለል አይቻልም በሚል ምክንያት ይሆን?
አይ አይደለም፣ አይደለም። እንግዲህ ያሉ ቋሚ ኮሚቴዎች 11 ቋሚ ኮሚቴዎች ናቸው ያሉት።
የተፎካካሪ ፖለቲካ ፓርቲ አባላት ደግሞ 11 ናቸው፣ 12 ናቸው።
12 ነን። በዛ እንትን ማለት እንችል ነበር፣ መግባት ይቻል ነበር። አንድ የምክር ቤት አባል በሁለት ቋሚ ኮሚቴ ውስጥ አባል መሆን አይችልም። በአንድ ብቻ ነው መሆን የሚችለው።
አዎ፣ ምናልባት ያን ህግ ተጠቅመው እንዳይሆን።
አይደለም፣ ይቻል ነበር። ደግሞ አማራጩንም ለእኛ መስጠት ይችሉ ነበረ።
እንደ አንድ ተቃዋሚ ፓርቲ ምክር ቤት አባል more ትኩረት ልናደርግ የምንችለው ከህግ አወጣጥ አንጻር፣ የፍትህ ጉዳዮች የዳኝነት አካሉን ጨምሮ የፍትህ ሚኒስቴርና ሌሎች ተጠሪ ተቋማት፣ የጸጥታ ተቋማት ጭምር እዚህ ውስጥ ይካተታል። የዲሞክራሲ ተቋማት በጣም critical ነው። እንግዲህ እንደ ማንኛውም ታዳጊ ሀገር ኢትዮጵያ ውስጥ የዲሞክራሲ ምህዳሩ በተለይ ለተቃውሞ ፖለቲካ የሚያመች አይደለም ብለን በተደጋጋሚ ጊዜ ወቀሴታ እያቀረብን ነው። በምርጫ ክርክርም ወቅት በብርቱ ስንሟገትበት የነበረ ጉዳይ ነው። እዛ ላይ እንድንሳተፍ ቢደረግ ከመጀመሪያው ጀምሮ በበቂ ሁኔታ አማራጭ ሀሳቦችን ለማቅረብ ጭምር ምክር ቤት ቋሚ ኮሚቴዎች ላይ የተወያዩትን ጉዳይ ነው በተወሰነ ቀን እንትን የምለው ግን እና እድል ሲሰጥም በውስን ሰዓት ነው። በቋሚ ኮሚቴ ብንካተት ግን አማራጭ ሀሳቦቻችን በበቂ ሁኔታ ሀሳቡ በደንብ እስኪዳበር ድረስ እንድንሞግት፣ እንድናቀርብ፣ ለሀገር የዲሞክራሲ ስርዓት፣ ለፍትህ ስርዓቱ፣ ለህግ ስርዓቱም መሻሻል በጎ አበርክቶ መወጣት የምንችልበትን አቅም ምንፈጥርበት ነበረ ብዬ አምናለሁ። ሌላው የውጭ ጉዳይና የሰላም ጉዳዮች መከላከያ ሚኒስቴርን ጨምሮ የምናምን ያሉበት እና የውጭ ጉዳይ ሚኒስቴር፣ የሰላም ሚኒስቴር የተካተቱበት ቋሚ ኮሚቴ ነው። እንግዲህ የኢትዮጵያ ጉዳይ የገዢው ፓርቲ ጉዳይ ብቻ አይደለም። የውጭ ጉዳይ አሁን በዚህ በህግ ማስከበርና በሰሜኑ ጦርነት ጋር ተያይዞ እኮ ከመንግስት የውጭ ጉዳይ ሚኒስቴር ባልተናነሰ እኛ የተቃዋሚ ፓርቲ አመራሮችና አባላት እኮ ለሀገራችን ብርቱ ውለታ ውለናል። መንግስት መስራት ባለመቻሉ፣ ተቋማት አመራሮች መስራት ባልቻሉትን ሁኔታ በተለያዩ ኤምባሲዎች እኛ ለሀገራችን አምባሳደር ሆነን፣ ደሞዝ የማይከፈለን አምባሳደር፣ እኛ ብቻ አይደለም፣ ዳያስፖራው ዜጎች ለሀገራቸው ጥብቅና ቆመዋል። የተዛባ መረጃ ወስደው የተዛባ በሀገራችን ዘላቂ ጥቅሞችና መብቶች፣ ፍላጎቶች ላይ በተቃርኖ የቆሙ አካላትን at least neutralize በማድረግ ረገድ በጎ ሚናን ተጫውተናል። ደግሞ ይቺ ሀገር በዚህ ሀገር ፖለቲካ እንግዲህ ዛሬ ተቃዋሚ የሆነ ነገ ገዢ ፓርቲ ሊሆን ይችላል። ዛሬ ስለ ውጭ ጉዳይ፣ ስለ ዲፕሎማሲ ጉዳይ፣ ስለ መከላከያው፣ ስለ ሰላም ጉዳይ፣ እዛ አካባቢ ስላሉ ጉዳዮች በቂ ልምምድና እውቀት ችሎታን ያላዳበረ የዛሬ ተቃዋሚና ነገ ገዢ ሊሆን የሚችል አካል እንግዳ ሊሆን ይችላል።
አቶ ክርስቲያን፣ ምናልባት ይሄ ጉዳይ አሁንም በገዢው ፓርቲና በተፎካካሪ የፖለቲካ ፓርቲዎች መካከል ጥርጣሬ መኖሩን ያሳይ ይሆን? ምናልባት ምክንያቱም በቋሚ ኮሚቴነት የተፎካካሪ ፖለቲካ ፓርቲ የምክር ቤት አባል በቋሚ ኮሚቴ በአባልነትም በአመራርነትም ያልገቡባቸው ቦታዎች በተወሰነ መንገድ ከሚስጥራዊነት ጋር የተያያዙ ናቸው እና ያን ያሳይ ይሆን ይሄ ጉዳይ?
በምክር ቤት አሰራራችን እንደዚህ አይነት ነገር የለም። አንድ ቋሚ ኮሚቴ ነው። ልዩ ቋሚ ኮሚቴ የሚባል የሚዋቀር ሰባት አባላት ያሉት ቋሚ ኮሚቴ ነው። እሱም በተከበሩ አፈ ጉባኤው የሚመራ ነው። እንደዚህ አይነት በጣም sensitive የሆኑ ጉዳዮች የሚኖሩ ከሆነ በሌላ ልዩ ቋሚ ኮሚቴ፣ ልዩ ኮሚቴ ተብሎ የሚደራጅ ነው እንጂ በመደበኛ አሰራር በቋሚ ኮሚቴ ከተደራጀ በኋላ እንደዛ አይነት ሚስጥራዊነት አይኖርም። እውነቱን ለመናገር የሀገር ሚስጥርን በመጠበቅ ረገድም በህዝብ እንደራሴነት የተመረጠ once በሀገር በውክልና ደረጃ አንበላለጥም። በነገራችን ላይ ገዢም ፓርቲ ተቃዋሚ ፓርቲ እኩል ተወካዮች ነን። በሀገራችን ጉዳይ እኩል ያገባናል።
ምንድን ነው ምክንያቱ ይላሉ ታዲያ በእነዚህ ቋሚ ኮሚቴዎች ውስጥ የተፎካካሪ የፖለቲካ ፓርቲ የምክር ቤት አባላት እንዳይገቡ የተደረገው?
እስካሁን እንግዲህ ጠይቄ በቂ ምላሽ ስላላገኘው ምናልባት በዚህ ጉዳይ ላይ የተሳተፉ አካላትን ማነጋገር ብትችልና ምላሽ ካገኘህ ለእኛ የምታጋራን መልካም ይሆናል።
ሌላ ከተፎካካሪ የፖለቲካ ፓርቲ ወክለው ምክር ቤት ላይ የገቡ ምክር ቤቱ ላይ የሀሳብ አፈና እድል ያለመሰጠት አለ የሚል ጥያቄ ታቀርባላችሁ። በምክር ቤቱ በኩል ደግሞ ስነ ስርዓትን ሳይጠብቁ የፈለጉትን የመናገር ፍላጎት አለ የሚል ወቀሳ ይቀርባል። በእነዚህ ሁለት የተቃረኑ ሀሳቦች ላይ ያሉት ሀሳብ ምንድን ነው?
Normally ምክር ቤት የኢትዮጵያ ሕዝብ ውክልና ያለበት እንደራሴ ነው። ምክር ቤቱ እኛ የተከበሩ የምንባለው ስለ ሕዝብ ሲባል ነው፣ ስለ ሀገር ሲባል ነው። ወግና ስርዓቱን መጠበቅ እንዳለበት አምናለሁ። ይህ እንደተጠበቀ ሆኖ ግን አሁን የምንጠቀምባቸው አሰራሮች፣ ህግጋት፣ ባህሉ፣ ትውፊቱ፣ አጠቃላይ ምክር ቤታዊ የሆነ እንትኑ ስርዓትና ስሪቱ ከዲሞክራሲ ይልቅ ለአፈና የቀረበ ነው።
የምክር ቤቱንም አሰራር እያሉኝ ነው።
የምክር ቤቱ አሰራር
አሰራር በህግ ደረጃ ነው በአተገባበር ደረጃ ነው አፈና አለ የሚሉኝ?
በህግ ደረጃም በህግ ደረጃ አስቀድሞ የተሰራ ነው፣ የቆየ ነው። በነገራችን ላይ በ2008 የተሰራ ነው። ያኔ በ2008 ደግሞ በርካታ በ2007 ምርጫ ተከናውኖ በ2008 በመላው ኢትዮጵያ ተቃውሞ የበረታበት ሂደት ነበረ።
በ2008 የወጣ ህግ፣ በ2008 እኮ የህዝብ ተወካዮች ምክር ቤትን ተቆጣጥሮ የነበረው አንድ ፓርቲ ነውና የራሱን አባል ለማፈን እንዴት አይነት ህግ ያወጣል?
አንድ ፓርቲ ነበረ። ምናልባት እንግዲህ እናንተም አንተም የምትሰራበት ሚዲያን ጨምሮ ጋዜጠኞችም በተደጋጋሚ ጊዜ ወቀሴታ እንደው ያለፈን የወደቀን መውቀስ ቅርብ ጥሩም መስሎ ስለሚታይ ሊሆን ይችላል፣ ወይም ስለሚቀላቸውም ሊሆን ይችላል። የተለያዩ ዶክመንተሪዎችን ሲሰሩበት የነበረ ነው። አሁን በስልጣን ላይ ያሉ ጉምቱ የሀገራችን መሪዎችን ጨምሮ ማለት ነው በምክር ቤት የሚያደርጓቸው እንቅስቃሴዎች እና የሚናገሯቸው የሚሰጧቸው አስተያየት ጭምር ለህዝብ በሚዲያ እንዳይተላለፉ እገዳ እና ክልከላ ሲደረግበት የነበረ የፓርቲ ከህግም ውጭ ሆኖ በፓርቲ ዲስፕሊን በሚል የሚሰሩ ስራዎች እንደተጠበቁ ሆኖ
ያ በህግ ነው እንዴት ሲፈጸም የነበረው? የፓርቲ ዲስፕሊን ከምክር ቤቱ ጋር መገናኘት አይችልም እኮ።
ያ ልጨርስ፣ ያ እንደተጠበቀ ሆኖ የምክር ቤቱ አሁን የአባላት ስነ ምግባር እና አሰራር ደንቡ ራሱ ከዲሞክራሲያዊነት እንዲጎለበት ከማድረግ ይልቅ ለአፈናና ለጭቆና የተመቸ ነው።
በተናጥል የሚጠቅሷቸው አንቀጾች አሉ ለአፈና የሚውሉ የስነ ምግባር የአባላት ስነ ምግባር ደንብ ላይ
እንትኖች ናቸው። አሁን አንዳንድ የስነ ስርዓታዊ ጉዳዮች አሉ፣ ዝርዝር የሆኑ ስነ ስርዓታዊ ጉዳዮች። ለምሳሌ አሁን አጀንዳ በማስያዝ ረገድ ወቅታዊና አንገብጋቢ የሆኑ ጉዳዮች ካሉ አፈጉባኤው ከፈቀዱ ምናምን ይላል። ይሄ አፈጉባኤው እውነት ነው፣ የምክር ቤቱ አፈጉባኤ ናቸው። በኃላፊነት ደረጃ ምክር ቤቱን ያን የማስተባበር ጉዳይ አላቸው። የህዝብ ጠቀሜታ ጉዳይ የሚባለው ግን በአንድ አፈጉባኤውም እንደ ሌሎቻችን የምክር ቤት አባላት ተመራጭ ናቸው። በነገራችን ላይ በውክልና ደረጃ ከሌላው የምክር ቤት አባላት አንድና ያው ናቸው። በውክልና ከሌላው አይበልጡም፣ አያንሱም። So ይሄ more ስልጣን የሚሰጠው ለአፈጉባኤው ነው እና እሳቸው ካልመሰላቸው ይሄ በአጀንዳነት አይያዝም ብለው ለምክር ቤቱ ለውሳኔ ሀሳብ እንኳን እንዳይቀርብ የመከልከል መብት አላቸው። ይሄ ደግሞ ከውክልና አንጻር እንግዲህ ህዝብ አምኖ ይወክለኛል፣ የኔን ሀሳብ ያንጸባርቅልኛል፣ የኔን አጀንዳ ከሌሎች አባላት ጋር ተነጋግሮ ያስፈጽምልኛል ብሎ የመረጠንን ሁላችንም። ስለዚህ አንድ የምክር ቤት አባል ይሄ ጉዳይ የህዝብ አንገብጋቢ ጉዳይ ነው እና በአጀንዳ እንዲያዝ እፈልጋለሁ ቢል እሳቸው አሁን ባለው አሰራር እሳቸው ካልፈለጉ አይቀርብም። እሳቸው ሲፈቅዱ ነው አጀንዳ ሆኖ መቅረብ የሚችለው ማለት ነው። ይሄ አሰራር ቢዘመን ግን አጀንዳ ማስያዝ እፈልጋለሁ ብሎ አንድ ሰው ሀሳብ ያቀርባል። ያ አጀንዳ በአጀንዳነት እንዲያዝ ምናልባትም ሌሎች የምክር ቤት አባላት በአብላጫ ድምጽ ወይ በአንድ ሶስተኛ ድምጽ አሰራር ስነ ስርዓት ተበጅቶለት ዲሞክራሲያዊነት የቀረበ ሆኖ ስነ ስርዓቱን መረን እንዳይለቅም የተወሰነ ስነ ስርዓታዊ ጉዳዮች ተካተውበት፣ በተመሳሳይ መንገድ ደግሞ ይህ የህዝብ አንገብጋቢ ጥያቄ አለኝ የሚሉ የምክር ቤት አባላት ደግሞ ድምጻቸውን አጀንዳ ለማስያዝ ያላቸውን መብት በጠበቀ መንገድ ሆኖ በዲሞክራሲያዊ መንገድ መቅረብ ቢችል ኖሮ የተሻለ ሀሳብ ይቀርብ ነበር። አጀንዳ ይሄ ውዝግብ ያየናቸው ውዝግቦችም አይፈጠሩም ነበር ብዬ አምናለሁ።
አዎ። የተከበሩ አቶ ክርስቲያን፣ የማነሳው ጥያቄ ምን መሰለዎት? በምክር ቤቱ አሰራርና ደንብ መሰረት ምክር ቤቱ በተሰበሰበበት ጊዜ እጅ አውጥቶ አጀንዳ ማስያዝ ይቻላል? እዛው ምክር ቤቱ በተሰበሰበበት ወቅት?
አይቻልም። አሁን ባለው አሰራር አይቻልም።
ስለዚህ የእናንተም አባላት እኮ ምክር ቤቱ ላይ የጠየቁት ባልተፈቀደ አሰራር አጀንዳ እንዲያዝ ነው የጠየቁት። ሰው ችግሩ ያለው አጀንዳውን እንዲያዝ የጠየቀው ሰው ነው ወይስ ህጉን አክብሮ በዚህ ወቅት አጀንዳ አንቀበሉም ያሉት አፈጉባኤው ናቸው? የቱ ነው ትክክል በህጉ መሰረት?
Okay፣ specific ጥያቄ የምታደርግልኝ ከሆነ ምናልባት ከዚህ በወለጋ አካባቢ በአማራ ተወላጆች ላይ የተፈጸመ ጭፍጨፋን ተከትሎ የኛ አንድ የምክር ቤት አባል ጥያቄ አቅርበዋል። ያን ተከትሎ የተከበረው አፈ ጉባኤ እድል አልሰጥም ብለዋል። ለመናገር እኔ እንደ በምክር ቤቱ የአብን ተጠሪ ነኝ። እኔ እንደ አብን ተጠሪ ይህን ጥያቄ አቅርቤላችኋለሁ።
ቀድመው በአጀንዳነት እንዲያዝ።
አዎ፣ በአጀንዳ እንዲያዝ አቅርቤያለሁ። ስነ ስርዓቶች፣ ህጎች ከሰው ልጅ ህይወት በላይ ናቸው። እኛ ህግና ስነ ስርዓት የምናበጀው መረን የለቀቀ ስርዓት አልባ የሆነ ግንኙነቶች እንዳይኖሩ እነዛን ለመከላከል እንጂ ስነ ስርዓቶችና ህጎች የሰው ልጅ ደህንነትን መደፍጠጫ መሳሪያዎች እንዲሆኑ አይደለም። እውነት ነው።
ይህ እንግዲህ ከ48 ሰዓት በፊት ማወቅ አለባቸው ብለዋል። አቅርቤ ያለው ለመንግስት ተጠሪም አቅርቤ ያለው፣ ለአፈ ጉባኤው አቅርቤ ያለው። ይሄ የኔ እንትን አይደለም ማለት አይችልም። የህዝብ ጉዳይ ነው። እኛ ፓርቲ የሚያቋቋም ነው፣ ተመርጠንም ምክር ቤት የገባው የህዝባችን ጉዳይ አጀንዳ ሆኖ በተገቢው በህጋዊ አካል ውይይት እንዲደረግበት ነው። ይህን ለአጀንዳነት አይበቃም ከተባለ ግን ስነ ስርዓቱ እሳቸው ካልተቀበሉት ለምን እንዳልተቀበሉትም እንዲጠይቁ እንዲያብራሩ አይገደዱም ነው የሚለው አሁን ያለው አሰራር። ያ ስህተት ነው። በመሰረታዊነት የቆየ እንትን ስለሆነ ለአፈና ይቀርባል ያልኩት ለዛ ነው።
አሁንም ለአፈና መንገድ የከፈቱ ህጎች አሉ የሚል እምነት አላችሁ።
አሉ አሉ። አሰራሩ በነገራችን ላይ በዚሁ አጋጣሚ ለምሳሌ ጠቅላይ ሚኒስትሩም እንዴት እንደሚሾሙ ምናምን ስነ ስርዓቱ እዛ ተቀምጧል። ምክር ቤቱ በጠቅላይ ሚኒስትሩ ላይ እምነት ሲያጣ እንዴት ከስልጣን እንደሚያወርዳቸው ግን ያስቀምጠው ነገር የለም።
የህገ መንግስቱም እንደዚህ አይነት ድንጋጌ የለም።
ህገ መንግስቱ ላይ እንደዚህ አይነት ነገር ከሌለ ምክር ቤቱ በሚሰጠው ሹመት ላይ እንዴት እንደሚሾሙም ሆነ እንዴት እንደሚያወርድ ማስቀመጥ ግዴታው ነው።
እንደሱ አይነት
አላስቀመጠም። ሁለተኛ አፈ ጉባኤ እና ምክትል አፈ ጉባኤ እንዴት እንደሚሾሙ ምናምን እዛ ላይ ተቀምጧል። እንዴት ምክር ቤቱ አባላት እምነት ሲያጡባቸው እንዴት ከስልጣን እንደሚያወርዳቸው ራሱ አልተቀመጠም። እነዚህ እኮ ክፍተት አላቸው።
ታዲያ እንደዚህ አይነት የህግ ክፍተቶችን አንደኛ ህግ አውጪዎቹ እናንተ ናችሁ። የህግ ክፍተት አለ የምትሉትም እናንተ ናችሁ።
ያ
ማን እንዲያስተካክልላችሁ ነው የምትጠብቁት?
ተገቢ ጥያቄ ነው። እነዚህ ጥያቄዎች በ any time የህግ ክፍተት፣ የህግ ማሻሻያ ሀሳቦችን የማመንጨት መብት አለ እንደ ምክር ቤት አባል። ይህን ሀሳብ አቅርበንም እንግዲህ አንድ ኮሚቴ በአፈ ጉባኤው በኩል ተቋቁሞ የእኛም አንድ የምክር ቤት አባል እየተሳተፈበት ያለ ኮሚቴ አለ። በዚህ በአባላት ስነ ምግባርና እንትን ስርዓት አሰራር ደንብ ላይ የሚታዩ ክፍተቶችን በሚመለከት ሀሳብ ያላቸው አዋጡ ተብለን ጭምር አዋጥተናል። እንግዲህ ረቂቁን እያዘጋጁ እንደሆነ መረጃው አለን። በዚህ እረፍት ጊዜ ውስጥ አንዳች ደረጃ እንዳደረሱት ተስፋ እናደርጋለን። እንግዲህ ሲቀርብ ደግሞ ተጨማሪ የማጠናከሪያና የማዳበሪያ ሀሳቦችን ሰጠንበት ለዲሞክራሲ ስርዓት ግንባታው በተለይ ለፓርላመንታሪ ዲሞክራሲ በጎ ሚና እና ለዲሞክራሲያዊነትም ማበብ ላላ ያለ ህግ፣ የህዝብ ተወካይ የሆኑ እንደራሴዎችም ተገቢ የሆነ የውክልና ስራቸውን በተገቢው መንገድ ስነ ስርዓት በጠበቀ መንገድ የህዝቡን ክብር፣ የሀገሪቱን ክብር፣ የምክር ቤቱን ሞገስና ክብር በጠበቀ መንገድ ጥያቄዎችን እያቀረቡ የበለጠ ተሳታፊና አሳታፊ የሚሆኑበትን መንገድ ይፈጥራል ብለን ተስፋ እናደርጋለን።
ምክር ቤቱ ላይ ሌላ የሚነሳው ጥያቄ አስፈጻሚውን አካል ለመከታተል ለመቆጣጠር የሚያስችል አቅም አለው ወይ የሚል ጥያቄ ይነሳል። ከዚህ ጋር አያይዞ ህግ በሚወጣበት ጊዜ ህግ ሲወጣ ጠንካራ ሙግት አይታይም። ህግ ይመጣል፣ ይጸድቃል። ክፍተቶቹን ለማየት የሚያስችል የአቅምም የጊዜም ችግር አለና በዚህ ምክንያት በምክር ቤት የሚወጡ ህጎች አንዳንዴ ያልበሰሉም ሆነው ይገኛሉ የሚል የአቅም ጥያቄ ይነሳል። ምንድን ነው ምላሽዎት?
አቅም እንግዲህ ብዙ አይነት አቅሞች አሉ። የትኛውን አቅም እያልክ እንደሆነ ግልጽ አይደለም።
ለምሳሌ ህጎች በሚወጡበት ጊዜ አንዳንዶቹ ህጎች technical ናቸው።
Okay፣ ቴክኒካዊ አቅሞች የሙያ የሆነ
ሙያዊ ቴክኒካዊ አቅሞች ከህግ ማጽደቅ ጋር የተያያዙ።
ያ ቆንጆ ጥያቄ ነው። በነገራችን ላይ ምክር ቤት እንግዲህ በየትኛውም ሀገር የፖለቲካ መድረክ ነው። የምክር ቤት አባላት እንዲሁ በሁሉ ነገር የበቁ፣ የነቁ፣ የጠነቀቁ ናቸው ማለት አይቻልም። በሆነ ጉዳይ ላይ በሆነ ዘርፍ ላይ expert ሊሆኑ ይችላሉ። ጥቅል የሆነ እውቀት ከ leadership ጋር የተገናኘ፣ ከፖለቲካ ጋር የተገናኘ ዝንባሌዎች፣ አቋሞች ከየመጡባቸው background ኦችም ሆነ የፓርቲ ውክልናዎችም አንጻር ሊኖሯቸው ይችላሉ። በምክር ቤቱ ውስጥ ይህንን ጉዳይ በየዘርፉ ለእያንዳንዱ ቋሚ ኮሚቴ የተመደቡ ባለሙያዎች አሉ። እነዛ ባለሙያዎች ብቻ በሀገሪቱ ላይ በሚወጡ ሕጎች የበቁ የነቁ ናቸው ማለት አይቻልም። የህግ አወጣጥ ስርዓቱ በምክር ቤቱ ላይ የተቀመጠውም እንደሚለው እኛም ያንን support እናደርገዋለን። በዚህ ጉዳይ ላይ የህዝብ አስተያየት፣ የህዝብ ይፋ መድረኮች ይዘጋጃሉ። ባለሙያ ነኝ የሚል በዘርፉ ላይ በዛ ዘርፍ ላይ ህግ በሚወጣበት ዘርፍ ላይ ባለሙያ የሆኑ ሰዎች የሚሳተፉበት መድረክ የፖለቲካ ፓርቲዎች ጭምር መድረክ ይመቻቻል። የፖለቲካ ፓርቲዎች ግን እየተሳተፉ አይደለም። በተለይ የተቃዋሚ ፓርቲዎች እየተሳተፉ አይደለም። ማለት ይህንን እድል እንዳለ ያውቃሉ፣ ግን በበቂ ሁኔታ እየተሳተፉ አይደለም።
ይሄ አንደኛው መንገድ ነው። ምክንያቱም እውቀት የቴክኒክ እውቀትን የሚጠይቁ ጉዳዮች ስለሆኑ የሚወጡ ህጎች ከዚህ ቀደም ከወጡ ህጎችም ከህገ መንግስቱም ከአጠቃላይ ከህዝብ ፍላጎትም ጋር የተጣጣሙ እንዲሆኑ የህዝብ አስተያየት መድረኮች ይዘረጋሉ። ተደጋጋሚ መድረኮች ተዘርግተው ባለሙያዎች ይሳተፋሉ። የህዝብ የተለያየ ውክልና ብዙሃን ማህበራት ወኪሎች እንዲሳተፉ ይደረጋሉ። ነዋሪውም ተመዝግቦ ይሳተፋል። ጥሪም ይደረጋል። በነገራችን ላይ መሰረታዊ ችግሩ ምን እንደሆነ ታውቃለህ? እናንተ ሚዲያዎች ለእንደዚህ አይነት ውይይቶች በቂ ትኩረት ሰጣችሁ ለህዝቡ ግንዛቤ መዳበር አስቻይ የሆኑ የሚዲያ ሽፋን ጭምር እየሰጣችሁ አይደለም። ያ እነዚህን process ኦች ካለፈ በኋላ ነው ቋሚ ኮሚቴ የህዝብ አስተያየቶችን ጭምር አካቶ ይሄ ህግ እንዲወጣ የተመራለት ቋሚ ኮሚቴ ለዋናው session የሚያቀርበው፣ ለጉባኤው፣ ለምክር ቤቱ ጉባኤ የሚያቀርበው ማለት ነው። የምክር ቤት አባላትም እያንዳንዱ ቋሚ ኮሚቴ በሚያደርገው ስብሰባ የቋሚ ኮሚቴ አባል ባይሆኑ ጭምር ቋሚ ኮሚቴዎች በሚያደርጓቸው ስብሰባዎች ያለ ድምጽ የመሳተፍ መብት፣ ያለ ድምጽ ማለት አስተያየት መስጠት አይችሉም ማለት አይደለም። በይፋ መድረኮችም በህዝብ አስተያየት መድረኮችም የመሳተፍ መብት አላቸው። በዛ ሁኔታ በበቂ ሁኔታ ተሳትፎ የማያደርጉ ሊኖሩ ይችላሉ። በዚህ ሂደት ግን እያለፈ ነው። ልምምዶች አሉ። እነዚህ ልምምዶች በቂ ናቸው አይደሉም። እነዚህ ልምምዶች ያስገኙት ግን በጎ ተስፋ አለ። እኔ ለአብነት እንኳን መጥቀስ የምችለው አሁን የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጁ እንትን ሲል በርካታ አካላት እየተሳተፉ ነበር። አስቀድሞ በነበረው ረቂቅ አዋጅ ላይ ይሄ ኮሚሽን ተጠሪነቱ ለጠቅላይ ሚኒስትር እንዲሆን ነበር ዲዛይን የተደረገው። እኛን ጨምሮ የተለያዩ አካላት በዚህ በህዝብ አስተያየት መስጫ መድረኮች ላይ ተሳትፈን በርካታ የማሻሻያ ሀሳቦችን አዋጥተናል። እነዚያ የማሻሻያ ሀሳቦችም ተቀባይነት አግኝተው የህጉ አካል ሆነው ቀርበዋል። በዚህ ሂደት ውስጥ በንቃት የመሳተፍ ሁኔታ ከሁሉም ባለድርሻ አካላት ላይ ይጠበቃል ማለት ነው። ከዚህ አንጻር ቋሚ ኮሚቴዎችም ምክር ቤቱም እንደ ምክር ቤት የምክር ቤቱን ስራ የሚያሳልጡ ቋሚ ኮሚቴዎችም እንደ ቋሚ ኮሚቴ የባለድርሻ አካላትን ለይተን ከዘርፉ ጋር ግንኙነት ያላቸውና ጠቀሜታ ያላቸውን አስተያየቶች መስጠት የሚችሉ፣ ነገራችን ላይ በ oversight ስራም በ public hearing የምንላቸው የህዝብ ግምገማ ስናደርግ ተቋማትን ጠርተን እነሱ ጥያቄ ካላቸው እንደ ምስክርነት መጥራት ይቻላል። በነገራችን ላይ expert ኦችን ጭምር እዛ ላይ ማሳተፍ ይቻላል። የግዴታ ሁሉንም ነገር እኛ ማወቅና በሁሉም ነገር expert መሆን አይጠበቅብንም ነው።
የውጭ ሀገራት ተሞክሮ የተከበሩ አቶ ክርስቲያን በእንግሊዝኛው አጠራር ጠንካራ backstaff አላቸው ቋሚ ኮሚቴዎች፣ እና ያ backstaff በተመረጡ ጉዳዮች ላይ በአንጻራዊነት ብቁ የሚባሉ ባለሙያዎችን ይዞ ከአስፈጻሚው አካል ጋር እኩል የሚከራከርና አስፈጻሚው አካል ሊያታልለው ቢሞክር እንኳን የማይታለል ሆኖ ይቀርባል።
ያ
እንደዚህ አይነት በጠንካራ ደጋፊ expert ኦች ወይም ደግሞ backstaffs የተደራጀ ቋሚ ኮሚቴ አለ ወይ ነው ጥያቄው።
እኔ አሁን ለምሳሌ አብነት መውሰድ የምችለው የኔ ቋሚ ኮሚቴ ነው። በእኔ ቋሚ ኮሚቴ ውስጥ ባለሙያዎች አሉ፣ ደጋፊ ባለሙያዎች አሉ እና እያንዳንዱን ተቋም የኦዲት ግኝት የተገኘበትን ተቋም ለመገምገም ከመጥራታችን በፊት ስለ ኦዲት ግኝቱ በቂ መረጃዎችን የኦዲት ሪፖርቱን ነው ሁላችንም እናነበዋለን። ግን ደግሞ ከባለሙያ perspective እነሱን ቃኝተው ለእኛ ገለጻ ያደርጉልናል። ጥያቄዎችን እኛ እንደ ምክር እንደ ቋሚ ኮሚቴ አባል እናወጣለን። እነሱም እነዛን ጥያቄዎች በደንብ ያዩና ቢጨመር፣ ቢሻሻል፣ ቢቀነስ የሚሉትን አስተያየቶች ይሰጡናል። እነዛ አስተያየቶች ደግሞ ግምገማ በምንዘረጋበት ጊዜ ጠቃሚና አስፈላጊ ሆኖ ጭምር አግኝተናቸዋል። ከዛ አንጻር በሚደክሙ ባለሙያዎች እንዳሉ እኔ ራሴ ምስክር ነኝ። ይሁንና በበቂ ሁኔታ አዎ
ከአስፈጻሚው አካል ይዞ ከሚመጣ expert ጋር እኩል ጉዳዮችን መመልከት የሚችል
በተሻለ ሁኔታ ማየት የሚችሉ ባለሙያዎች አሉ። እነዚህ ባለሙያዎች ግን በቂ ቁጥር ናቸው ወይ? አይደሉም። ውስን ናቸው። በቁጥር ደረጃ እነዚህ ብቻ በቂ አይደሉም። በየዘርፉ እንደየዘርፉ ተደርጎ ብቃት ያላቸው ባለሙያዎች መምጣት አለባቸው። የሀገራችን ሁኔታ በደንብ አንተም ልትረዳው እንደምትችል እንደዚህ በቂ ልምድ ያላቸው አቅሙና ችሎታቸው ትንሽ ከፍ ያሉ ባለሙያዎች መፍለስ ጉዳይ አለ። ምክንያቱም የመንግስት የደሞዝ structure ኡ እነዚህን ባለሙያዎች ቀጥሮ በዛው ማቆየት አስቻይ ስላልሆነ፣ እነዚህ ባለሙያዎች ደግሞ እንደ ማንኛውም ዜጋ ቤተሰብ አላቸው፣ የግል ሕይወት አላቸው። ያን መደጎም አስቻይና የተሻለ ሊከፍላቸው ወደሚችሉ ተቋማት ስለሚሄዱ attrition ኑ ስላለ ያንን በበቂ ቁጥር ማግኘት አልቻልንም።
እውነቱን ለመናገር ምክር ቤቱ በበቂ ጥራት ባላቸው ባለሙያዎች እና በቂ የሙያ ስብጥር ባላቸው ባለሙያዎች የተደራጀ ነው ብሎ አፍን ሞልቶ መናገር የሚቻልበት አውድ አለ ብዬ ግን አልደፍርም። ያን ለመናገር ያስፈልጋል ብትልኝ፣ አዎ በጣም ያስፈልጋል። ምናልባትም በልዩ ሁኔታ ምክር ቤቱ የራሱን wage structure እንትን ብሎ፣ ያው እንግዲህ እንደ ሀገር ሁሉም አስፈላጊ ተቋም ነው። ግን ደግሞ እንደዚህ አይነት ወሳኝ ጉዳዮችን መከታተል የሚችል ልዩ የደሞዝ structure ም ፈጥሮ ብቃት ያላቸው በየዘርፉ የበቁ የነቁ ባለሙያዎችን attract ማድረግ ላይ ግን መስራት እንዳለበት እኔም ይሰማኛል።
አስፈጻሚውን አካል መቆጣጠር ላይ ብዙ ሰው የሚያነሳው ምክር ቤቱ አስፈጻሚውን አካል የሚቆጣጠር የበላይ ባለስልጣን ሆኖ እያለ በሕግ፣ በተግባር ግን አስፈጻሚው ምክር ቤቱን ከላይ ሆኖ ይመለከተዋል፣ የበላይ ሆኖ ይታያል፣ አይታዘዘውም የሚሉ ስጋት አከል ትዝብቶችን እሰማለሁና ምንድን ነው ያለው ችግር እሱ ላይ?
የአመለካከት ችግር ነው።
እንደዚህ ብሎ የሚያስቡ ሰዎች ናቸው ስህተት ያለባቸው?
ሁለቱም side የአመለካከት ችግር አለ። እንደዚህ ብሎ የሚያስቡም በተግባር አስፈጻሚው አካል እንግዲህ ከዚህ በፊት የነበረው ባህል ሂደቱ ምናምን አሰራሩ ስናየው አስፈጻሚው አካል አራጊ ፈጣሪ የሆነበት ሀገር ነው የነበረን። አስፈጻሚው አካል ቀርቶ አስፈጻሚው አካል ስር ያሉ የፖለቲካ ፓርቲው ነው እንትን የሚለው። Practically አሁንም ያ ነገር ተቀይሯል ብለን አፋችን ሞልተን መናገር አንችልም። Somehow ግን personal ጥረቶችና ቁርጠኝነቶች ከታከሉበት ይህንን ነገር መቀየር ይቻላል የሚል እምነት አለኝ።
እንጂ አሁንም አስፈጻሚው አካል
በተግባር ደረጃ የአስፈጻሚው አካል አሁን በወረቀት አለ።
የበላይነቱ አለ አሁንም።
አሁን እኮ በወረቀት ደረጃ እኮ የፌዴራል መንግስቱ ከፍተኛ የስልጣን አካል የህዝብ ተወካዮች ምክር ቤት ነው።
አዎ
አስፈጻሚው አካል የበላይነት አለ ብለን መውሰድ የምንችለው እኮ ምክር ቤቱ የራሱን wage structure፣ የራሱን ጥቅማ ጥቅም structure ከጠቅላይ ሚኒስትር ጽሕፈት ቤትና ገንዘብ ሚኒስቴር ጋር ተመካክሮ ካልሆነ በስተቀር እንትን ማለት አይችልም። በተግባርም እኮ የጥቅማ ጥቅም ልዩነቶችን አሁን የአስፈጻሚው አካል benefit package ኡ ከኃላፊነት ይሄ ደረጃው ከደረጃ አንጻር የሚገናኝ ነው። አሁን የምናያቸው ነገሮች እንደዚህ እና አንዳንድ የፕሮቶኮል ጉዳዮችም ስናይ በተግባር በተጨባጭ አስፈጻሚው አካል የበለጠ ስልጣን ያለው ይመስላል።
እኮ ይሄን እኮ የፈቀደለት ታዲያ ይሄን የፈቀደለት ጥቅማ ጥቅሙንም ሌሎቹ የደሞዞችን ጉዳይ አወቃቀሩን የፈቀደለት ራሱ ምክር ቤቱ ነው አይደለም?
እውነት ነው። ግን አሁን እነዚህ ነገሮች መቀየር እንዳለባቸው አምናለሁ። ይሄ ግን በምኞትና በፍላጎት ብቻ የሚመጣ አይደለም። በዋናነት ምን መሰለ፣ አሁን ገዢው ፓርቲ አስፈጻሚ አድርጎ የሚያመጣቸው አካላት በፓርቲ ደረጃቸው rank ኣቸው በፓርቲም ከፍተኛ የአስፈጻሚነት ደረጃ ያላቸው ሰዎች ናቸው። የምክር ቤት አባላት፣ የምክር ቤት አመራሮች በአብዛኞቹ በፓርቲ ደረጃ ተጠሪነታቸው ለአስፈጻሚ ይሆናል። እኩል ደረጃ ላይ አይደሉም። አፈጉባኤያችን ማዕከላዊ ኮሚቴ አሁን በቅርብ ነው የገቡት። ምክትል አፈጉባኤያችን ማዕከላዊ ኮሚቴ አባል ናቸው። In practice የመንግስት ተጠሪው ለአፈጉባኤውም ለምክትል አፈጉባኤውም አለቃ ነው በፓርቲ መዋቅር።
በፓርቲ መዋቅር።
So in practice የምናያቸው ነገሮች ተመጣጣኝ አይደሉም። So የፓርቲ ውሳኔ ነው ተብሏል። የፓርቲ ዲስፕሊን መጠበቅ አለበት ይላል። በፓርቲ ልጓም የመያዝ ነገር ሊኖር እንደሚችል መገመት ይኖርብናል። ይሄ መሰረታዊ ምንጩ ፓርቲና መንግስት የተለያየ ስላልሆነ ነው። ፓርቲ ፓርቲ ነው፣ መንግስት መንግስት ነው። Once የተመረጠባቸውን ፖሊሲዎች መፈጸማቸውን የመከታተል ድርሻ እንጂ በዝርዝር የዕለት ተዕለት ስራዎችና በጥቅል ጉዳዮች ላይ እጁን አስረዝሞ መንቀሳቀስ ባይችል ኑሮ የገዢው ፓርቲ አባላትና አመራሮች እኮ አማካሪ ጠቅላይ ሚኒስትሩ ምናምን በሚኒስትር ማዕረግ ምናምን እየተባሉ የመንግስት መኪና የመንግስት ደሞዝ እኮ ነው የሚወስዱት። የፓርቲ አመራሮች ማለት ነው። መደበኛ ስራቸው የፓርቲ አመራር ሆነው ወራስ የመንግስትን ደሞዝ ይወስዳሉ፣ የህዝብ ደሞዝ ይወስዳሉ። በሌላ ቋንቋ የህዝብ ገንዘብ፣ በጀት፣ ንብረት ለፓርቲ አገልግሎት ይውላል። የህዝብ
ይሄን አትቆጣጠሩም ወይ እናንተ ምክር ቤቱ?
ምክር ቤቱ መቆጣጠር ይችላል። ግን ምን አለ መሰለ፣ የብልጽግና ፓርቲ ጽህፈት ቤት ኃላፊን or እዛ የፖለቲካ ጉዳዮች ምናምን ኃላፊን የጠቅላይ ሚኒስትሩ የህዝብ ምናምን ጉዳይ አማካሪ ሚኒስትር በሚኒስትር ማዕረግ ተብሎ ደብዳቤ ይመጣል።
እኮ ጠቅላይ ሚኒስትሩማ ይሄን መሾማቸው እኮ ህጋዊ ነው አይደለ?
ህጋዊ ነው ወይ?
ሰው ምኑንም የምትቃወሙት ታዲያ?
ምን መሰለ፣ እነዚህ ሰዎች በወረቀት ደረጃ የጠቅላይ ሚኒስትሩ እንደዚህ አማካሪ ተብሎ ይሰየሙ እንጂ መደበኛ ስራቸው ጠቅላይ ሚኒስትር ጽህፈት ቤት ሆኖ ጠቅላይ ሚኒስትሩ የሚሰሩትን እዛ በወረቀት ደሞዝ የሚበሉበትን ስራ እየሰሩ አይደለም። In practice እየሰሩ ያሉት የፓርቲ ስራ ነው። የፓርቲ ስራ ነው። So የፓርቲ ስራ መደበኛ ስራቸው ሆኖ እያለ በወረቀት ደረጃ በሚኒስትር ማዕረግ እንደዚህ እየተባለ እየተጻፈ የመንግስትን ጥቅም፣ አሁን የመንግስት ቤት፣ የመንግስት መኪና፣ የመንግስት ደሞዝ እየበሉ ነው።
ያው በመንግስት በተሰጣቸው ኃላፊነት ግን ይሄን የማግኘት መብት አላቸው
ነበረ። ግን in practice አሁን እዛው ጠቅላይ ሚኒስትር ጽህፈት ቤት ቢሮአቸውን አድርገው ምናምን በቀን 8 ሰዓት መደበኛ ስራ ሰዓት ጠብቀው ቢሰሩ እውነት ነው ያን ጥቅም የማግኘት መብት አላቸው፣ ትክክልም ነው። ወራስ ግን በተጨባጭ ሁኔታ ግን የምናያቸው እነዚህ ሰዎች ከሰኞ እስከ ዓርብ ምናልባት ቅዳሜና እሁድን ጨምረው በፓርቲ ጽህፈት ቤት ውስጥ ነው። ያ ትክክል አይደለም። ይሄ ዛሬ ተቃዋሚ የሆኑ ነገ ምናልባት ገዢ ፓርቲ የሚሆኑትም በጎ ልምድ ቢሆን ጥሩ ነው። ሌላ ሀገር እንደዚህ አይነት የሰለጠኑ ያደጉ ሀገራት የፓርቲና የእንትን ስራዎች የተለያዩ ናቸው። ይሄ መዋቅር ወደ ክልልም ስትሄድ በተለይ ወደ ወረዳ ስትሄድ ምስቅልቅሉ እንደ ፓርቲና መንግስትን መለያየት እጅግ በጣም አስቸጋሪ ነው። ምናልባት ፓርቲው ደሞዝ የሚከፍል የሚችለው ለፓርቲ ጽህፈት ቤት ጥበቃ ሰራተኛ፣ እዛ typist፣ እዛ እንትን ለሚለው እዛ ፓርቲ ጽህፈት ቤት ላሉት ካልሆነ በስተቀር የፓርቲው አመራሮች በመንግስት wage structure ውስጥ ገብተው የመንግስት ደሞዝ እየወሰዱ ነው። ለዚህ ነው በነገራችን ላይ ለዲሞክራሲ ስርዓት ግንባታውም በተለይ ለተቃዋሚዎች ፈታኝ የሚሆንባቸው ገዢው ፓርቲ በመንግስት በጀት እና አቅም ነው የሚንቀሳቀሰው። So ፓርቲ ለፓርቲ ገዢ ፓርቲ ከተቃዋሚ ፓርቲ አይደለም የሚወዳደረው። ውድድሩ ገዢው ፓርቲ የመንግስትን አቅሞች በሙሉ ተጠቅሞ ከባለች ከአባላትና ከደጋፊዎች በሚወስዳት በሚለቃቅማት ሳንቲም ነው ውድድሩ። ያ ደግሞ ለዲሞክራሲ ስርዓት ማበብ በጎ ያልሆነ እንትን ጫና፣ ከፍተኛ የሆነ ጫና የሚያሳድር ነው።
ከጥቅማ ጥቅም አንጻር ካነሱ አይቀር ከምክር ቤት አባላት ያገኘሁት መረጃ ምንድን ነው? የምክር ቤት አባላት የጥቅማ ጥቅም ጥያቄ አንስተው አቅርበዋል። አንስተው ማቅረብ ብቻ አይደለም፣ አኩርፈው መደበኛ ስብሰባ ላይ እስከ መቅረት ደርሰዋል የሚል መረጃ አገኘሁኝና ምንድን ነው የሆነው? ምንድን ነው የሚፈልጉት የምክር ቤቱ አባላት? እንዴት አይነት ጥያቄ ነው ያቀረቡት?
እኔ እንግዲህ በጥቅማ ጥቅም አኩርፈው ስብሰባ ስለቀሩ የምክር ቤት አባላት ማውቀው ነገር የለኝም።
እኔ ባለኝ መረጃ አንድ ስብሰባ ላይ ምልዓተ ጉባኤ ዝቅተኛው ምልዓተ ጉባኤ 50+ ሁላ እስከማይሟላ ድረስ እንደዚህ አይነት ሁኔታ ተከስቶ ነበር።
አንድ ሁለት ስብሰባዎች እንደዚህ አይነት ነገር አጋጥሞናል። ግን ምልዓተ ጉባኤ ያልተሟላው በጥቅማ ጥቅም ባኮረፉ አባላት ቤታቸው ስለተቀመጡ ስለመሆኑ መረጃው የለኝም። ማስረጃው
በምን ምክንያት ነበር? ያው መደበኛ ስብሰባ መሰብሰብ መደበኛ ስራችሁ ነው ብዬ ነው።
እርግጠኛ አይደለሁም በዛ ጉዳይ፣ እነሱ ማብራራት ቢችሉ ይሻላል። በመሰረታዊነት ግን ከጥቅማ ጥቅም አኳያ አንድ የምክር ቤት አባል፣ የሕዝብ ተወካዮች ምክር ቤት አባል ደረጃው ምንድን ነው የሚለው በግልጽ በሕግ የታወቀ ነገር የለም። ደረጃው መምሪያ ኃላፊ ደረጃ ነው፣ ቢሮ ኃላፊ ደረጃ ነው፣ በዳይሬክተር ደረጃ ነው፣ በኮሚሽነር ደረጃ ነው። ደረጃው ምን ላይ ነው የሚለው rank ኡ አይታወቅም። Okay፣ ከዛ የቋሚ ኮሚቴ አባላትስ ምንድን ነው ደረጃቸው? የቋሚ ኮሚቴ ሰብሳቢና ምክትል ሰብሳቢስ ደረጃቸው ምንድን ነው? Status rank ኣቸው የሚለው
ሰብሳቢና ምክትል ሰብሳቢውን ጠቅላይ ሚኒስትሩ በሚኒስትርና በሚኒስትር ዴኤታ ደረጃ ነው ሲሉ ሰምቻለሁ።
ወረቀት ላይ የለም፣ እሱ ወረቀት ላይ የለም። ተጨባጭ የሆነ ወረቀት አሁን in practice ብዙ ነገሮች አሉ። ያው እንደው ይህን ቃለ መጠይቅ መኖሪያ ቤቴ ላይ ብናደርገው የተሻለ ይሆናል። ኑሯችን ለወደፊቱ ተስፋ አደርጋለሁ እናንተ የሚዲያ አካላት የእንደራሴዎች ኑሮ ምን ይመስላል ብላችሁ በየቤቱ እስኪ አመት በዓሉን ማስታካችሁ ኑሯችንን እዩት። እውነት ለመናገር አሁን በሚኒስተር ደረጃ በሚኒስተር ዴታ ደረጃ የሚባለው ወሬውንም እኛ አልሰማንም። እኛ ባለንበት መድረክም ቀርቦ አያውቅም። እንዲሁ በተባረሪ ይባላል። ግን in practice እንግዲህ ኑሮ ሁኔታው ነው እንትን የሚለው። የሚኒስትሮች መኖሪያ ቤት ምን ይመስላል? Facility ዎች ምን ይመስላሉ? የሚኒስትር ዴታዎች እንትኖች የጥቅማ ጥቅም ፓኬጆች ምን ይመስላሉ? እነዛ ነገሮች ከቋሚ ኮሚቴም አንጻር እንዲሁ ከምክር ቤት አባላትም አንጻር አንድና የሆኑ ማለት አይቻልም። ያነሰ ነው አይደለም። ከሚኒስትሮችና ከሚኒስትር ዴታዎች እንግዲህ እኔ በመንግስት መስሪያ ቤት ሰርቼ አውቃለሁ። የምክር ቤት አባላት ቋሚ ኮሚቴዎችን ጨምሮ እንደው የተከበሩ ከመባል ውጪ የተጠሪ የአስፈጻሚ አካላት የሚሰሩበት ተቋም አንድ መምሪያ ወይም ዳይሬክቶሬት የስራ ኃላፊዎች የተሻለ ጥቅማ ጥቅም ፓኬጆች አላቸው። የተሻለ በጣም አስቂኝ ነገር አለ። ያው ብዙ ነገሮች እንትን እንዳለው ነው። አሁን እኔ የቋሚ ኮሚቴ ሰብሳቢ ነኝ። የቋሚ ኮሚቴ ሰብሳቢ ሆኜ ወደ ምክር ቤቱ ግቢ መኪናዬን ማስገባት አልችልም። ወይ ራስ ግን ለሚኒስትሮች ሳይፈተሹ መኪና እንዲያስገቡ ደብዳቤ እንትን መግቢያ ወረቀቷን መፈርመው እኔ ነኝ። ያስቂኝ ነው በነገራችን ላይ። ይሄ equal status እንዳልሆንክ አመላካች ነው። በእግራችን ነው እኛ የምንገባው ወደ እንትን፣ ሌሎች በመኪና ነው የሚገቡት። በውክልና ደረጃ እንደውም የኛ ምክር ያንን ህንጻ እኮ ምክር ቤት ያስባለው እኛ ስላለንበት ነው። እኛ እዛ የገባን ህዝብ ስለመረጠን ነው። እኛን አሁን የተከበሩ የምንባለው እኛ በእርግጥ በግለሰብ ደረጃ ሊከበር ላይከበር ይችላል። ግን በጥቅሉ የተከበሩ እየተባለ የምንጠራው ከህዝብና ከሀገር አንጻር ነው።
የሰው ጥያቄ ይሄን መብት ማን እንዲያስጠብቅላችሁ ነው የምትጠብቁት? ይሄኛውን መብታችሁ ሳታስጠብቁ እንዴት ነው የወከላችሁን ህዝብ መብት የምታስጠብቁት? እና ማን ነው ከዚህ ካለው የመብት እና የጥቅማ ጥቅም አለመሟላት ነፃ ሊያወጣችሁ የሚችለው?
አሁን ምን መሰለ፣ እኛ ከህዝብ ነው የወጣ ነው። የህዝባችንን የኑሮ ሁኔታ እናያለን። የህዝባችንን አሁን መጠለያ አጥተው ከሞቀ ቤታቸው ከአማረ ቀያቸው ከሚወዱት ቀዬ ተፈናቅለው ሚሊዮኖች በየሰማይን ጣሪያ አድርገው በሚኖሩበት ሀገር የተሻለ መጠለያ ይገባኛል የሚል ክርክር ማንሳት ነውር ነው። ከሞራል አንጻር ነውር ነው። አሁን እዚህ ያለውን የህጉን አንጻር አይደለም ማለት ነው። ከሞራል አንጻር ነውር ነው። የሚጠጣ ውሃ አጥተው የዕለት ጉርስ አጥተው ሚሊዮኖች በረሃብ በሚቆሉበት አገርና ከተማ ውስጥ እየኖርን ውሃ በሳምንት አንዴ ብቻ ነው፣ ያው ማታ ማታ ብቻ ነው ይመጣልን ብንል ነውር ነው። በነገራችን ላይ ሻወር የምንወስደው በባልዲ ነው። ይህንን እንኳ አይረዳም፣ ኑሯችንን አያውቅም። ደልቶን ምናምን ምናምን እኛ ለህዝባችን ለዚህ ህዝብ ለሀገር ነጻነት፣ ፍትህ፣ እኩልነት፣ ለህዝባችን ዲሞክራሲ ማበብ፣ ፍትሃዊ ተጠቃሚነት እንዲረጋገጥ ህይወታችንን ጭምር ለመስጠት ቃል ገብተን ወደ ፖለቲካ የገባ ነው። ከዚህ አንጻር አሁን የኛ የምንኖረው ከገባ ነው ቃል አንጻር ከህዝብ ችግርና ብሶት አንጻር ሲመዘን የኛ ቅንጦት ሊሆን ይችላል። እኛን እንደ መንግስት አካል ወስደን ከአስፈጻሚውና ከዳኝነት አካሉ አንጻር ስናየው ግን የምክር ቤት አባላት ያላቸው ክብር፣ መብትና ጥቅማ ጥቅም ግን ከሁለቱ የመንግስት አካላት ያነሰ ነው።
አዎ፣ ያነሱት የሞራል ምልከታ እንደተጠበቀ ሆኖ መብቱን እንዲያስከብር ብቻ ሳይሆን የመረጠውንና የወከለውን ህዝብ መብቱን እንዲያስከብር ከሚጠበቅ የምክር ቤት አባላትና ምክር ቤት እንዴት ይሄን መብት ማስጠበቅ አልቻለም? ማን እንዲያስጠብቅላችሁ ነው የምትጠብቁት ነው? የሞራል ጉዳዩ እንደተጠበቀ ሆኖ
እንዲያው በተሳሳተ መንገድ ማጣቀሻ እንዳልሆን እፈልጋለሁ። እውነት ለመናገር አሁን ያለው ምክር ቤቱ ራሱን ማስከበር አለበት ብዬ አምናለሁ። ከህግ አንጻር አሁን ወረቀት ላይ ካለ ህግ አንጻር ከፍተኛ የስልጣን አካል ነው። ሌሎች አስፈጻሚ አካላት በጀት
በጀትም ጥቅማጥቅም የሚፈቅደው ምክር ቤቱ ነው።
ያ ከዚህ አንጻር መስተካከል ያለባቸው ጉዳዮች መስተካከል እንዳለባቸው በተደጋጋሚ ጊዜ ወትውተናል። ተስፋ አደርጋለሁ አዲስ በሚሻሻለው የአባላት ስነ ምግባርና አሰራር ላይ የጥቅማ ጥቅሙም ጉዳይ እዛ ተካቶ ማሻሻያዎች ይኖራሉ ብለን ተስፋ እናደርጋለን። ግን ደግሞ ከሀገር አንድነትና ከምን አንጻር ይሄ የጥቅማ ጥቅም ጉዳይ ሁለተኛ እንጂ የመጀመሪያ ሊሆን አይችልም። ግን ከአሰራር አንጻር
አሁንም ከአሰራር ከህግና መብትን ከማስጠበቅ አንጻር ነው
ከማስጠበቅ አንጻር እንግዲህ አሁን በተወሰኑ ውስን አባላት ብቻ ተጋድሎ የሚስተካከል አይደለም። ምክር ቤቱ ራሱ ማስከበር ይኖርበታል። እኛ ቀርቶ የምክር ቤቱ አፈጉባኤ፣ ምክትል አፈጉባኤ በሚዲያዎችና በተለያዩ ስብሰባዎች ከፕሮቶኮል አንጻር እኮ አምስተኛ ረድፍ አራተኛ ረድፍ የሚቀመጡ ናቸው። ይህ ትክክል አይደለም። ያንን ማድረግ ግለሰቡን ማክበር ብቻ አይደለም፣ ተቋሙን ማክበር፣ ህዝብን ማክበር ነው፣ ውክልናን ማክበር ነው። ምናልባትም ደግሞ ዜጎች በዲሞክራሲ ልምድ ውስጥ የሚያደርጉትን በጎ አስተዋጽኦ እንዲሁ በዕለት ጉርሳቸው ምናምን ሳይጨናነቁ እና በልብሳቸው ምናምን ሳይጨናነቁ በተገቢ መልክ ከሌላው አስፈጻሚ አካል ከሌላውም የመንግስት ዳኝነቱ አካል ተመጣጣኝ የሆነ እንደየስራው ጫናና ክብደት እየታየ ተመጣጣኝ የሆነ የጥቅማ ጥቅም ፓኬጆች ቢኖሩ መልካም ነው። ቀደም ብዬ እንደገለጹት በእንደዚህ አይነት ወቅት መሰል ጉዳዮችን ማንሳት ግን እኔም personally ብትጠይቀኝ ቅንጦት ነው፣ እውነት ነው፣
አዎ፣ ከጊዜ አንጻር ከዘላቂነት አንጻር እኔ ከምክር ቤቱ መብትና ጥቅምን ማስከበር አንጻር ነው እንጂ ከወቅቱ አንጻር ትክክል ነው።
እውነት ነው። ያ
ተፎካካሪ የፖለቲካ ፓርቲዎች ወክለው ምክር ቤት የገቡ 12 የምክር ቤት አባላት እንዳሉ አንስተውልኛል። በተለያዩ ሀገራት ምክር ቤቶች ላይ እንደዚህ ተፎካካሪ የፖለቲካ ፓርቲዎች አንድ ላይ ሰብሰብ ብለው የጋራ ድምጽ፣ የጋራ አጀንዳ ለማሰማት የሚያስችል ህብረት ሲፈጥሩ እመለከታለሁ። ምን ሰርታችኋል ከዛ አንጻር እናንተ?
በጎ ጥረቶች አሉ። እነዛ በጎ ጥረቶች ግን በቂ ሊያስብል የሚችል እንደው በእንደዚህ አይነት የሚዲያ ቆይታ አብነት ሆኖ የሚወሳ ጉዳይ ነው ብዬ አልወስደውም። ተነጋግረናል። በተለያየ ጊዜ የተለያዩ በምክር ቤት ውይይት የሚቀርቡ አጀንዳዎች ላይ በተናጠል እየተወያየን እየተመካከርን አንዳንድ ጉዳዮች ላይ የጋራና የተባበረ ድምጾችን እንትን እያልን ነው። ምን መሰለህ፣ አሁን እዛ ምክር ቤት ውስጥ የተለያዩ ፓርቲዎች አሉና at least አምስት አራት ምናምን እያለ ቢሮ አልተሰጠንም። የተቃዋሚዎች ቢሮ የለንም። ምክር ቤቱ ቢሮ ማዘጋጀት ነበረበት። እስከዛሬ ድረስ ቢሮ አልሰጠንም። እንደዚህ አዳራሽ የለንም። መወያያ አዳራሽ ቢሮ ያስፈልገናል። እነዛ እርስ በርሳችን ተቀራርበን ለመወያየት ብቻ ሳይሆን ምናልባት በመንግስት መስሪያ ቤቶች ብናስፈጻሚ አካላት በየትኛውም አካል አማራጭ ሀሳብ አለኝ የሚልም ቅሬታ አለኝ የሚልም አካል እንደ alternative voice አይቶን ብሶቱን አቤቱታውን የሚያቀርብበት አማራጭም ነው ሆኖ የሚያስተናግድ ነው። ያ ለዲሞክራሲ ስርዓት ማበብም ጠቀሜታ ነው። ከዚህ አንጻር የሚገናኙ ጥቅማ ጥቅሞቹም even ደንቡ ላይ የተጠቀሱ እንትኖች ለዚህ ለተቃዋሚ ፓርቲ ተጠሪዎች እየቀረበ አይደለም። ተስፋ አደርጋለሁ እንግዲህ እኛም ከስህተታችንም ተምረን ጭምር በተናበበና በተደራጀ አኳኋን የጋራ አመራር መርጠን ጭምር የጋራ ሊያደርጉን በሚችሉ ከየፓርቲዎቻችን ጋር ተመካክረን የጋራ ሊያደርጉን በሚችሉ የጋራ ድምጾችን የምናስተጋባበት እድል ይፈጠራል ብለን ተስፋ እናደርጋለን።
የመጨረሻ ጥያቄ፣ የፊታችን ሰኞ የስድስተኛ ዙር ሁለተኛ ዓመት የስራ ዘመን የህዝብና የፌዴሬሽን ምክር ቤት ስብሰባ መደበኛ ስብሰባ በጋራ ይከፈታል። እንደ ህዝብ ተወካዮች ምክር ቤት አባልነቱ የምጠይቀው የዚህ ዓመት የህዝብ ተወካዮች ምክር ቤትም የሀገሪቱም ዋና ትኩረት ምን እንዲሆን ይፈልጋሉ? ምክር ቤት ውስጥ ምን ላይ የሚያተኩር ይመስሎታል?
አጀንዳዎቹን እስካሁን አልቀረቡልንም፣ አላየኋቸውም። ግን እንዲያው በጥቅሉ የምገምተው ወይ እንዲሆን ተስፋ የማደርገው ምንድን ነው፣ የመጀመሪያው ጉዳይ የሰላም ጉዳይ ነው። በሀገራችን የተለያዩ አካባቢዎች ጩኸቱ፣ እሪታው፣ መፈናቀሉ፣ ሞት፣ ግድያው፣ ጭፍጨፋው በዝቷል። በሰሜኑ የሀገራችን ክፍልም ያለው ጉዳይ እጅግ አሳሳቢ ነው። በርካታ በዛም ወገን የትግራይ ወጣቶች እንግዲህ በፍላጎት የሚሆን በአስገዳጅ ሁኔታ ወደ ጦርነት እየመጡ እየተማገዱ ነው። በዚህም በኩል የሀገር አንድነትን ለማስጠበቅ የሕዝብ አንድነት ለማስጠበቅ በሚል የተለያዩ ወንድሞች፣ እህቶች፣ ታናናሽ ወጣቶች የነገ ሀገር ተረካቢ ተስፋዎች እየረገፉ ነው። የልማት ማሳ መሆን የሚችሉ አካባቢዎች አሁን የጦር አውድማ ሆነዋል። እንግዲህ የሚተኮሰው ተተኳሹ መሳሪያው ምኑ ሎጂስቲኩ በርካታ ለልማት ፕሮጀክት ቢውል በርካታ የስራ እድል መፍጠር የሚችል ኢትዮጵያን ወደፊት ማሻገር የሚችል ሀብት እየፈሰሰ ነው፣ ለጦርነት ማለት ነው። በተለያየ የሀገራችን አካባቢዎችም በሚሊዮኖች በማንነታቸው በሃይማኖታቸው ምናምን እየተጨፈጨፉ እየተገደሉ ነው። የሚገደሉ ወገኖች፣ የሚጨፈጨፉ ወገኖች የልማት አቅሞች ነበሩ። ምናልባት እነሱን ለማስታረቅ እነሱን ለማቋቋም የሚወጣው ሀብት ለሌላ ስራ እድል መፍጠር ቢችል ልማት በጎ አስተዋጽኦ ማበርከት ለሚችል ፕሮጀክት መዋል የሚችል ነበረ። እነዚህ እሪታዎች፣ ለቅሶች መታበስ አለባቸው። ሰላም መረጋጋት አለበት። ከዚህ አንጻር እንግዲህ በሚቀጥለው ሰኞ በሚከፈተው የሁለቱ ምክር ቤቶች ስብሰባ ላይ የሰላም ጉዳይ ቀዳሚ አጀንዳ ሆኖ የሚወጣ ይመስለኛል። ሁለተኛ ጉዳይ እንግዲህ ጥርጣሬዎች፣ የሐሰት ትርክት ተዘርቶ ጥርጣሬ፣ መከፋፈል፣ እዚህም እዛም ዋልታ ረገጥነቶች በርክተዋል። ያኮረፉ ኃይሎች የመንደር አበጋዝ ለመሆን እና ንጹሐንን መግደል እንደ አንድ የፖለቲካ ማታገያ ስልት አድርገው የሚወስዱ እዚህም እዛም ኃይሎች አሉ። መሳሪያ አንግተው ባይዘምቱም ለእነዚህ መሳሪያ አንግተው ለሚዘምቱ የሀሳብም የሞራል የተለያዩ ድጋፎችን የሚሰጡ ግን ደግሞ የሰላማዊ ፖለቲካ አራማጅ ሆነው የተመዘገቡ የሚንቀሳቀሱ ኃይሎች አሉ። በዚህ በግለሰብ ደረጃም በቡድን በተለያየ ፍላጎት ደረጃ እንትኖች አሉና ስርዓትም ስሪትም ሆነው ሕግና መዋቅር ተዘርግቶላቸው ከሀገራዊ አንድነት ይልቅ ልዩነት ጎልቶ እንዲወጣ ያደረጉ ባለፉት ዓመታት የመጣንባቸው የከሸፉ ውጥኖች አሉ፣ የተሳሳቱ መንገዶች። እነዚህን ጉዳዮች የሀገራዊ ምክክር ኮሚሽኑ ወደፊት አምጥቷቸው የሀገር አንድነትን፣ የሕዝብ ደህንነትን ባስጠበቀ የጋራ ሊያደርጉን በሚችሉ መሰረታዊ ጉዳዮች አገራዊ መግባባት፣ ብሔራዊ መግባባት መድረስ የምንችልባቸው መደላድሎች፣ በጎ ጅምሮች፣ ውይይቶች እንዲጀመሩ አንደኛው የሁለቱ ምክር ቤቶች በሚከፈቱበት ጊዜ ቁልፍ የመንግስት አጀንዳ ሆኖ ይመጣል የሚል ተስፋ አለኝ። ይሄ ለመጀመሪያውም ለሰላም አማራጩም መሰረታዊ ነው። በቀጣይ ለሚደረጉ ለሌሎች የህዝብ ፍላጎትና ጥቅም ስራዎችና የልማት አማራጮችም መሰረታዊ ጉዳይ ነው። የጋራ ነገ የሌለው ሰው ዛሬ ላይ ተባብሮ ሊሰራ አይችልም። በጋራ ነጋችን ጉዳይ ላይ መግባባትን መፍጠር አስፈላጊ ስለሆነ እሱ ሁለተኛው አጀንዳ ነው። ሶስተኛ አጀንዳ ሆኖ ይመጣል ብዬ የማስበው በሀገር አቀፍ ደረጃ እንግዲህ ብዙ ብሶቶች፣ መፈናቀሎች ብቻ ሳይሆኑ መልካም የሚባሉ የልማት ውጥኖች አሉ። እነዚህ የልማት ፕሮጀክቶች መሰረታዊ በዚህም እዛም የተጀማመሩ የልማት ፕሮጀክቶች ማጠናቀቅ አንድ ቁልፍ የመንግስት አጀንዳ ሆኖ በሁለቱ ምክር ቤቶች ይቀርባል የሚል እምነት አለኝ። ይሄ እንደተጠበቀ ሆኖ የኑሮ ውድነትን ማረጋጋት የሚችሉ፣ የስራ እድል ፈጠራን ማስፋት የሚችሉ አማራጮችና initiative ኦች የመክፈቻ ንግግሩ አካል ሆኖ የመንግስት ቁልፍ አጀንዳ ሆኖ ይመጣሉ ብለን እንጠብቃለን። ሌላው የመንግስት ተቋማት ውጤታማነት እና ቀልጣፋ፣ የዜጎችን ፍላጎት የሚጠብቁ ቀልጣፋ ተቋም ግንባታን appreciate ሊያደርጉ የሚችሉ ጉዳዮች አንድ አጀንዳ ሆኖ ይመጣሉ ብዬ አምናለሁ። ሌላኛው ጉዳይ I think በቀጣይ በዚህ ዓመት የአካባቢ ምርጫ ይከናወናል ብለን ተስፋ እናደርጋለን እና የአካባቢ ምርጫ ጉዳይ እንግዲህ የወረዳ ምክር ቤቶች፣ የክፍለ ከተማ፣ የዞን፣ አንዳንድ የዞን ምክር ቤቶች ላለፉት 10 ዓመታት ምናምን ምርጫ አልተከናወነም። ከ10 ዓመት በፊት የነበረ ፍላጎት ይዘው ነው አሁን ምክር ቤቶች ህጋዊም ህገወጥም ለማለት ያስቸግራል። እነዚህና ማሟያ ምርጫዎችን ተጨምሮ ሌሎች የአካባቢ ማሟያ ምርጫዎችም ተከናውነው ለዲሞክራሲ ስርዓት ግንባታ ጠቃሚ የሆኑ በጎ አበርክቶ የሚያበረክቱበት፣ ህዝቡ ደግሞ የመሰለውን የፈለገውን እንዲመርጥ እድል የሚሰጥበት ምቹ ሁኔታ የሚፈጠርበትን እንትን የንግግሩ አካል ሆኖ ይቀርባል የሚል ተስፋ አለኝ። በአጠቃላይ ግን የፍትህ፣ የዲሞክራሲ፣ የማህበራዊ እና ኢኮኖሚያዊ ልማት ሁኔታዎች የትኩረት አጀንዳዎች ሆነው ይወጣሉ የሚል እምነት አለኝ።
የተከበሩ አቶ ክርስቲያን ታደለ የህዝብ ተወካዮች ምክር ቤት አባልና በህዝብ ተወካዮች ምክር ቤት የመንግስት ወጪ ቁጥጥርና አስተዳደር ቋሚ ኮሚቴ ሰብሳቢ ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዚህ ሳምንት የዛሬው ስለ ኢትዮጵያ ጉዳያችን ይህንን ይመስል ነበር። በሚቀጥለው ሰኞ በይፋ የሚጀመረው የሁለቱ ምክር ቤቶች የጋራ ስብሰባና ስድስተኛ ዙር ሁለተኛ ዓመት የህዝብ ተወካዮች ምክር ቤት የቀጣይ ዓመት ዋና ትኩረቶችና ያለፈው ዓመት አፈጻጸም ላይ የተመለከተው ርዕሰ ጉዳያችን ላይ ያተኮረው ስለ ኢትዮጵያ ተጠናቀዋል። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።